አሰላሙ አለይኩም ወረህመቱላሂ ወበረካቱ። እባካችሁ ለሙስሊም ወገኖቼ ያደርሱልኝ፣ በተለይ ለሼኾች። ሱረቱል መርያም ምዕራፍ 19 ከቁጥር 19 እስከ 21 ያለውን በደንብ ካየን ኢሳ የአላህ ልጅ እንደሆነ የምታውቁት ነገር ይኖር ይሆን? ላስታውሳችሁ። ቃለ ኢነማ አና ረሱሉ ረቡክ ሊአህበ ለኪ ጉላመን ዘኪያ አላት መልአኩ ገብርኤል ወይም ጅብሪል። እኔ ንጹሕ ልጅ ሊሰጥሽ የጌታሽ መልእክተኛ ነኝ አላት። ማ? ገብርኤል። ቃለት አለች፣ ቁጥር 20፣ አና የኩኑ ሊ ጉላሙን ወለም የምሰስኒ በሸሩን ወለም አኩ በግያ አለች። እኔ እንዴት ልጅ ይኖረኛል? በጋብቻ ሰው ያልነካኝ ሆኜ አመንዝራም ሳልሆን እንዴት ልጅ ይኖረኛል አለች። ቁጥር 21፣ ቃለ ከዛሊክ ቃለ ረቡክ ሁወ ዐለየ ሀይን ወሊነጅዐለሁ አየተን ሊናሲ ወረሕመተን ሚና ወካነ አምረን መቅድያ አላት። ነገሩ እንደዚህሽ ነው። ጌታሽ እርሱ በእኔ ላይ ገር ነው፣ ለሰዎቹም ተአምር። ለአንቺ ተአምር አላላትም፣ ለሰዎች። ከኛም ችሮታ ልናደርገው ይህንን ሰራን አላት። ከኛም ችሮታ ለሰው ልጆች፣ ወሊነጅዐለሁ አየተን ሊናሲ ወራሕመተን ሚና፣ ወራሕመተን ለሰው ልጆች ስጦታ ሆኖ ተሰጠ። ማ? ኢሳ። ራሕመት ማለት ስጦታ ነው፣ ነፃ ስጦታ። ኢሳን አላህ ለሰው ልጆች ሰደቃ አድርጎ ሰጥቶታል። ለምን? ሰው ኃጢአትን ስለሰራ ከኃጢአታቸው እንዲድን ማለት ነው። አሁን የኔ ጥያቄ ኢሳ የማርያም ልጅ ነው ትላላችሁ። ደግ ኢሳ ቁጥር 19 ላይ፣ ምዕራፍ 19 ቁጥር 19 ላይ ለማርያም እስኪሰጣት ድረስ ልጁ የማ ነበር? ልጁ ንጹህ ልጅ ተብሏልና ልጁ ከማን ነው የተሰጠ? ገብርኤል ወይም ጅብሪል ይኸው ይዞ መጥቷል። ከየት? ከአላህ ዘንድ። የጌታሽ መልእክተኛ ነኝ አላት ስለምን። ታዲያ ይሄ ልጅ ከማን ነው? Address ኡ ከማን ነው? ከአላህ ዘንድ። ለማን ነው የተሰጠ? ለሰው ልጆች። ይኸው ቁጥር 21 ላይ ነው። ለሰው ልጅ፣ ለሰዎቹም ተአምር ከእኛም ችሮታ ነው አለ። ታዲያ ልጁ የማን ነው? የማርያም ነው የምትለው ከሆነ ለማርያም እስኪሰጣት ድረስ የማን ነበር ልጁ? At least ለአንተ በሚገባ ሊበልህ ነው። ለማርያም እስኪሰጣት ድረስ ልጁ የማ ነበር? አስብበት ወንድሜ። ልጁ እኮ የአላህ ነው። ከዘለዓለም እንደነበረ ያየ ጅብሪል ነው ይዞ የመጣው፣ አበሰራት፣ ነገራት። አንተ ግን እንዴት ትላለህ? ኢሳ ተፈጠረ ይላል። በቁርአን ላይ ኢሳ ተፈጠረ የሚባል ነገር የለም። እኔ post ሲያደርግ ብዙዎቹ እንደምትረባረቡበት አውቃለሁ። እኔና እናንተ ፊት ለፊት ስለማንነጋገር፣ እኔና እናንተ ፊት ለፊት ስለማንነጋገር የፈለጋችሁትን ተናግራችሁ ደግሞ post ታደርጋላችሁ። እኔ እኮ critical ጥያቄ ነው እየጠየቅኳችሁ ያለው። Therefore ኢሳ በቁርአን የአላህ ልጅ ነው። At least ኢሳ በቁርአን የአላህ ልጅ ነው ከመጀመሪያ እንደነበረ ላሳይ። ቁርአን ላይ በሌላ ቦታ ሱራ 3:49 أني قد جئتكم بآية من ربكم ነው ያለ። 49 እኔ ከጌታ ዘንድ በተአምር መጣሁ። ከማ ዘንድ? ከጌታ ዘንድ። ስለዚህ የኢሳ address ከማ ዘንድ ነው? ከአላህ ዘንድ ነው። ይሄን ይወቁ። ኢሳ የአላህ ልጅ እንደሆነ በደንብ ይወቁ። ስለዚህ ምን እንሁን የምትሉ ከሆነ መጽሐፍ ቅዱስ እንዲህ ይላል፣ ልጅ ያለው ሕይወት አለው፣ ልጅ የሌለው ሕይወት የለው። እግዚአብሔር ዮሐንስ ወንጌል 3 16 17 18 መጽሐፍ ቅዱስ ሲናገር፣ ኪታብ አልሙቀደስ ሲናገር ምንድን ነው የምለው? እግዚአብሔር አንድያ ልጁ እስኪሰጥ ድረስ ዓለምን እንዲሁ ወዷል።
በጌታ በአላህ፣ በእውነተኛ አላህ፣ ሰማይና ምድርን በፈጠረ አላህ፣ በአብ በወልድ በመንፈስ ቅዱስ በተገለጠ አላህ መወደድ ከፈለግ፣ አላህ ሲባል ብዙዎቹ አሉ። እሱ ነው እኔ አላህ እያልኩ ያለው፣ በአብ በወልድ በመንፈስ ቅዱስ የወል ስም ያለው አንድ ሙሉክ መለኩት የሆነ፣ አንድ መለኩት ወይም ደግሞ አንድ ፈጣሪ፣ አንድ መለኮት የሆነው በሌላ ቋንቋ እሱን ነው እያልኩ ያለው። በሱ መወደድ ከፈለክ ወንድሜ፣ በሱ ይወደዳለሁ ካልክ፣ እግዚአብሔር አንድያ ልጁ እስኪሰጥ ዓለምን እንዲሁ ወዷል። ክርስቶስን ከአመንክ ትወደዳለህ። ክርስቶስ እንዴት አምናለሁ ልትል ትችላለህ። እንዴት እንደምታምን ላሳየ። ሸሃዳ መያዝ አለብህ። ወዴት? ወደ ኢየሱስ። እንዴት ልትል ትችላለህ። ሮሜ 10 9ና 10፣ ሮሜ ምዕራፍ 10 ቁጥር 9ና 10፣ ክርስቶስ አልመሲሑ ዒሳ ጌታ እንደሆነ በአፍህ መስክረህ በልብህ አምነህ ትድናለህ ይላል። ኢየሱስ ጌታ ነህ ካልክ አለቀ፣ በቃ ድነሃል። ሁለተኛው ኢየሱስ እንደሞተ ቁጥር 10፣ እግዚአብሔር ከሙታን መካከል እንዳስነሳው በአፍህ መስክረህ ኢየሱስ ሞቶ ተነስቷል ብለህ ማመን መመስከር ከአመንክ ከመሰከርክ ወላሂ ሱመ ወላሂ አንተ ትድናለህ፣ ድነሃል። ጀነት ያንተ ነው። እንደዛ እስካላልክ ድረስ፣ የኢየሱስ ክርስቶስ የአላህ ልጅ ጌትነቱን እስካላወቸው ማወጅ ካልቻልክ፣ በልብህ እስካላመንከው ድረስ አንተ የጀነት ልትሆን አትችልም። ጀነት በአላህ ልጅ በኩል ነው። ስለዚህ ምንድን ነው ያለው? ይሄ ልጁ ማለት ነው፣ የአላህ ልጅ ምንድን ነው ያለው? መንገድ፣ እውነት፣ ህይወትም እኔ ነኝ። أني صراط፣ أني حياة፣ أني حق። ሶስቱም እሱ ነው። ስለዚህ በቀን 17 ጊዜ መንገድ የምትለምኑ ሰዎች ምን እንደጠፋባችሁ ልንገራችሁ። የአላህ ልጅ ጠፍቶባችሁ ነው። የአላህን ልጅ ደግሞ አሳዩአቸው። ሱራ ዩኑስ 10:94፣ فإن كنت في شك مما أنزلنا إليك فاسأل الذين يقرؤون الكتاب من قبلك لقد جاءك الحق من ربك። ሙሐመድ፣ ወደ አንተ ካወረድነው በምጠራጠር ውስጥ ብትሆን እነዛ ከአንተ በፊት መጽሐፉን የሚያነቡትን ጠይቅ። እነማንን? እነ ጴንጤን ጠይቅ፣ እነ አህለል ኪታብን ጠይቅ፣ የተውራት፣ የዘቡር፣ የሱፍ አልአንቢያ እና የኢንጂል ሰዎቹን ጠይቅ። በጥቅሉ የመጽሐፍ ቅዱስ ባለቤቶቹን ጠይቅ። መንገዱን እነሱ ይነግሯቸዋል ነው የምለው ቁርአንና። እባክህ መንገዱ ኢየሱስ የእግዚአብሔር ልጅ ነው። Share አድርጉ ቅዱሳን፣ ጸልዩ እስቲ፣ ጸሎት አዘንቡብኝ። አሜን ልበልና እናንተ ጸልዩልኝ። ጌታ ካንተ ጋር ይሁን በሉ፣ ከኔ ጋራ ደግሞ ቁሙ። ስሩ፣ ወንጌልን እንሰራለን። ሻሎም፣ ወዳችኋል።